ግብፅን ያስደነገጠው የኢትዮጵያና እስራኤል አዲሱ ጥምረትም። ዘመናት ሲሻገር አብሮ መሻገር ያቃተው የሀገራችን ኢትዮጵያና የጠላት ሀገር ግብፅ ጠላትነት በዘመናት መካከል መሻሻልን ያላሳየ ሆኖ ዛሬ ላይ ደርሷል። ዛሬ ላይም ከወትሮ በበለጠ ሁኔታ የሁለቱን ሀገራት ጦርነት ሊያማዝዝ የሚችል አብይ ጉዳይ ተነስቷል። ይኸውም በሶማሊያ ምድር የግብፅ ግዙፍ ጦር እንዲሰፍር ውሳኔ መተላለፉን ተከትሎ ነው። ታዲያ ሶማሊያ ግብፅ እቅፍ ውስጥ ለመወሸቅ እንዳሰበችው ሁሉ እስራኤል የሀገራችን ቀንደኛ ደጋፊ ሆና ብቅ ብላለች። የመካከለኛው ምስራቅ ሀያል ሀገር እስራኤል ኢትዮጵያን ወደቡን ለማግኘት ከማገዝ ባለፈ ግብፅን የመናድ ድብቅ ዓላማ አንግባም የቀይ ባህርን ፖለቲካ በምስራቅ አፍሪካ በኩል ተቀላቅላለች። ኢትዮጵያና እስራኤል ተባብረው ለግብፅ ማቅ የሚያስለብስ መርዶም አብስረዋታል። ታዲያ በዛሬ ዝግጅታችን ግብፅን ያስደነገጠው አዲሱ የኢትዮጵያና እስራኤል አዲሱ ጥምረትን የምናስቃኛችሁ ይሆናል። በቆይታችንም እስራኤል በምስራቅ አፍሪካ የቀይ ባህርን ፖለቲካ ኢትዮጵያ እንድትመራም የፈለገችበት ምክንያት ምንድን ነው? ግብፅ ይህ የእስራኤል ድርጊት እስከምን ድረስ ይጎዳታል? የሚለውንና ሌሎችንም ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩ። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደነዚህ አይነት አስገራሚ መረጃዎችና ወቅታዊ ትኩስ መረጃዎች ለማግኘት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ግብፅ እጅግ አስደንጋጭ የሆነ መርዶ ከዘመናት ባላንጧ እስራኤል ሰምታለች። እስራኤልና ግብፅ በታሪክ ውስጥ እጅግ አውዳሚ የተባለ ጦርነት አድርገዋል። በተደረጉት ጦርነቶች ሁሉም እስራኤል በግብፅ ላይ ያላትን የበላይነት አሳይታለች። ግብፅ ራሷን የአረቦች ጠበቃና የበላይ አድርጋ የምትመለከትበት ዘመን አክትሟል። በዚህ በኩል ደግሞ በምስራቅ አፍሪካና በመላው አፍሪካውያን ላይ ያላትን የበላይነት በኢትዮጵያ ልትነጠቅ እንደሆነ ግልጽ እየሆነ መጥቷል። ምክንያቱም ደግሞ አባይ ነው። አሁን ግብፅ በምስራቅ አፍሪካ ትልቅ ቦታ ሰጥታው ለዘመናት የታገለችበትን፣ ከምንም ጉዳዮቿ በላይ አስቀድማ የዓለምን ደጃፍ የጠናችበትን አባይ እንደቀደመው ጊዜ በብቸኝነት የምትዘውርበት ዘመን በኢትዮጵያውያን ትብብር ላይመለስ ታሪክ ሆኖ ቀርቷል። አሁን በግድቡ ዙሪያ ግብጾች ምንም አይነት ጩኸት ቢያሰሙ የቁራ ጩኸት ነው የሚሆንባቸው። ምክንያቱም አሁን ግድቡ ወደ መጠናቀቁ ተቃርቧል። ታዲያ ከአባይ ወይንም እነሱ በሚሉት ከናይል ፖለቲካ ኃይል በኢትዮጵያ ተንጣም ለመውጣት ጫፍ ከደረሰች በኋላ ለበቀል አንጀት የሚያርስላት የሶማሌላንዱን ስምምነት እንዳይሳካ በማድረግ ስትጠመድ ቆይታ በመጨረሻም ወታደራዊ እንቅስቃሴ በሶማሊያ ምድር ማድረግ ጀምራለች። ታዲያ ይህ ጉዳይ ኢትዮጵያን ብቻ ሳይሆን በመካከለኛው ምስራቅ የምትገኘውን ሀያል ሀገር እስራኤልንም ነገሩ አልጣማትም። ግብፅ የአረቡ ዓለም ብሎም የመካከለኛው ምስራቅ መሪ አድርጋ ራሷን ሰማይ ትሰቅላለች። በመሆኑም ሴራ የምተናፈንፈው እስራኤል ግብፅ ለሶማሊያ አንድነትና ሉዓላዊነት መረጋገጥ አሳስቧት ሳይሆን የኢትዮጵያን በቀይ ባህር ፖለቲካ ላይ መሳተፍና ማደግን ስለማትፈልገው እንደሆነ መረጃዎች አላትም። ታዲያ የግብፁ ስዊዝ ካናል እንዲዳከምና በምትኩም ራሷ በገነባችው ሜዲትራኒያን ቀይ ባህርን እንዲሁም ህንድ ውቅያኖስን በሚያገናኘው ካናል ንግዶች እንዲሳለጡም የምትፈልገው እስራኤል ግብፅ ላይ የወገብ ቅማል ሆናባታለች። በተለይም የአባይን መጠናቀቅ አጥብቃ ስትፈልገው እንደነበር ማሳያው አሁንም ድረስ እስራኤል ባመረተችው ስፓይደር መሳሪያ እንዲጠበቅ መደረጉ ይታወሳል። ኢትዮጵያ የባህር ኃይሏን የምትገነባበት የባብኤል ማንዴብ ወሽመጥ የስዊዝ ካናል ዋነኛ መተላለፊያን የሚሸፍን ሲሆን ይህንን ሰርጥ ኢትዮጵያ የምትቆጣጠረው ይሆናል። ይህም ለግብፅ እንደ ዳግም ሽንፈት አድርጋ ትቆጥረዋለች። ኢትዮጵያ በባብኤል ማንደብ ሰርጥ የባህር ኃይሏን ከተከለች በስፍራው የሚያስቸግሩት የየመኑ ሁቲና አልሸባብ ላይ የምትወስደው እርምጃ እስራኤልን እረፍት የሰጠ ሌላውም ቦነስ ሆኗል። ለዛም ነው በምስራቅ አፍሪካ የቀይ ባህር ፖለቲካ ውስጥ ሀገራችን ኢትዮጵያ መግነን አለባት ብለው እስራኤል ብቻ ሳትሆንም ምዕራባውያንና አሜሪካ።
ጭምር የሚያስቡትም። እንደምታውቁት አባይ ለኢትዮጵያውያን ትርጉሙ ብዙ ነው። የኑቢያ ስልጣኔ መሰረት፣ የፑንት የዳማት ጥም ቆራጭ፣ የአክሱም ወሰን፣ ዘላለማዊ የበረሃ ወተቱ አባይ በብዙ እልህ አስጨራሽ ትግል በተወለደበት እናት ሀገሩም እንዲያገለግል በእናቱ እቅፍም እንዲያደር ተደርጓል። ታዲያ በዚህ ሁሉ ውስጥ ግብጾች በተለመደ ሴራቸው ወደ መጠናቀቁ የተቃረበውን ግድብ መሰላክል ሆነው እንዳያስቀሩት በብዙ ይጠበቃል። ግድቡ አቅራቢያም እጅግ ዘመናዊ መሳሪያዎችን እስራኤል እንዲጠመድም አድርጋለች። ይህም ግብጾችን ያበሳጭና አድሏዊ ጣልቃ ገብነት ነው፣ እስራኤልን ግብፅን በተዘዋዋሪ ለማጥቃት እየሞከረች እንዲሉም አድርጓቸዋል። እስራኤል እጅግ ዘመናዊ መሳሪያ ነው በህዳሴው ግድብ ዙሪያ እንዲጠመድ ያደረገችው። ኢትዮጵያም ጠላት የፈለገውን ዘመናዊ መሳሪያ ታጥቆ ይፎክራል እንጂ በህዳሴ ግድቡ ላይ እኛ የማንፈቅደው ጥቁር ወፍ መብረር አይችልም። ምክንያቱም ይህ መሳሪያ በህዳሴው ግድቡ ጎን የተገነባ የህዳሴ ግድቡ ዘበኛ ነው ሲሉም በድፍረት እየተናገሩ ነው። ግድቡ አሁን እየተጠበቀ ያለው እስራኤል ሰራሽ የሆነው የመከላከያ ሚሳኤል ስፓይደር SR የሚባለው ሲሆን በታላቁ የኢትዮጵያ ህዳሴ ግድብ ላይ የተተከለና የላቀ የአየር መከላከያ ቴክኖሎጂን መሰረት አድርጎ የተፈበረከ እጅግ ዘመናዊ የአየር መከላከያ ስርዓት ነው። ከተለያዩ የአየር ወለድ ስጋቶች ማለትም አውሮፕላን፣ ሄሊኮፕተሮች፣ ሰው አልባ አውሮፕላኖች እንዲሁም ከአጭር እስከ መካከለኛው ርቀት የሚተኮሱ ሚሳኤሎችን መከላከል የሚችል እንደሆነ የሚነገርለት የዘመናችን ምርጡ የአየር መቃወሚያና የአባይ ዘብ ነው። ይህ የመከላከያ ስርዓት ከምድር ወደ አየርና ከአየር ወደ ምድር የሚምዘገዘግን የትኛውንም የአጭርና የመካከለኛው ርቀት ሚሳኤሎች ማደባየት እንደሚችልም በርካቶች ይመሰክሩለታል። እሱ በሚገኝበት የአየር ክልል ጥሶ ሊገባ የሞከረ ካለም አብቅቶለታል። ሚሳኤሎቹ ከ5 ሰከንድ ባነሰ ጊዜ ውስጥ በተረጋገጠው ኢላማ ላይ አስገብተውም ያደባዩታል። ከ70 እስከ 110 ኪሎ ሜትር የገባ እንዲሁም እስከ 9000 ሜትር ከፍታ ላይ ያለን የትኛውንም በራሪ ነገር አየር ላይ ያለ ወደ አመድነት ይቀይሩታል። ታዲያ ግብጾች እስራኤልን ለመማጸን እንዳሰቡ በርካቶችም እያነሱ ነው። በአባይ ላይ የተጠመዱት መሳሪያዎች የእስራኤል እንደመሆናቸውና ጠባቂዋም እስራኤል እንደሆነች የተረዱት ግብጾች የእስራኤልን ደጃፍ ሊረግጡ ይችላሉ እየተባለ ነው። ዶክተር ሙስጣፊ አልፋቂ በዚህ ጉዳይ ላይ እንዲህ ሲሉ ይናገራሉ። በመጀመሪያም ለመሆኑ በኢትዮጵያ ላይ በህዳሴው ግድብ ዙሪያ ማን ነው ተጽዕኖ መፍጠር የሚችለው ሲሉ ይጠይቃሉ። ንግግራቸውም ሲቀጥሉ ቻይና ናት፣ እስራኤል ነች ወይንስ ማን ነው በማለት ደግሞ ከጠየቁ በኋላ እንዲህ ሲሉ መደምደሚያቸውን ይሰጣሉ። ነገሩ ግልጽ ነው። የህዳሴው ግድብ ህልውና በእስራኤል እጅ ነው። ጠባቂ መልአክ ሆና የምትጠብቀውም እሷ ነች። ስለዚህም ኢትዮጵያን ለመያዝ እስራኤልን መያዝ ግድ ይላል በማለት ይናገራሉ። ነገር ግን ኢትዮጵያውያኑ ምሁራን ኢትዮጵያ የራሷን ግድብ በራሷ አቅምና አያል እንደገነባቸው ሁሉ በርካቶች መስዋዕትነት ከፍለው እውን እንዲሆን ያደረጉትን ግድብም 24 ሰዓታት እንቅልፍ በማያሸንፋቸው ወታደሮቿ እንደምታስጠብቀው ይገልጻሉ። እርግጥ ነው እስራኤል ሰራሽ የሆኑ መሳሪያዎች ገዝታ ይሆናል፣ ነገር ግን ጠባቂዋ ፈጣሪዋና የራሷ ልጆች ናቸው ሲሉም ይናገራሉ። በዚህ ያላበቃው የእስራኤል ለግብፅ አርፎ የማይተኛ ጠላትነት፣ በሌላ በኩል ደግሞ የግብፅን ኢኮኖሚ እንዳያንሰራራ አድርጎ የሚቀብር እጅግ አደገኛ የተባለ ፕሮጀክት እስራኤል ከአሜሪካ ጋር በመመሳጠር እውን ልታደርገው እንደሆነ እየተነገረ ነው። ይህ ፕሮጀክት ኢትዮጵያ የወደብ መልህቋን ከምትጥልበት የባቤል ማንዴብ ወሽመጥ በተጨማሪም ለግብፅ ስዊዝ ካናል ከፍተኛ ስጋት የደቀነ ሆኗል። ኢትዮጵያ የምትገነባው ወደብ ለግብፁ ስዊዝ ካናል በር ሆኖም ኢትዮጵያ ወሽመጡን እንድትቆጣጠረው ያስችላታል። ይህ የግብፅ ዋነኛ የገቢ ምንጭ የሆነው ስዊዝ ካናል ኢትዮጵያ አዲስ በምትገነባው ወደብ ምክንያት ገቢው ቀንሶም እንዲመናመን የእስራኤል ፍላጎት ነው። ይህ በእንዲህ እንዳለ የግብፅ ገቢ በእጅጉ ማሽቆልቆሉ አይቀርም። በዚህም ታዲያ ዓለማትና ንግዶቻቸው እስራኤል በገነባቸው አዲሱ ካናል መጠቀማቸው አይቀሬ ነው። ይህም ሁኔታ እስራኤልን ተጠቃሚ የሚያደርግና ይህ እንዲሳካ ጥረት የምታደርገው እስራኤል ደግሞ ይህ እንዲሆን የግድ የኢትዮጵያ የባህር ኃይል ሶማሊላንድ ባቤል ማንዴብ መሰረቱን መጣል አለበት። ይህ ደግሞ ኢትዮጵያና እስራኤል በግብፅ ላይ ዳግም አሸናፊዎችም ያደርጋቸዋል።
እስራኤል በጋዛ ላይ ያሉ በሚሊዮን የሚቆጠሩ ፍልስጤማውያን ወደ ግብጽ እንዲወጡም ትፈልጋለች። ይህ እንዲሆንም ጋዛን እስከ መጨረሻው ድረስ ለማፈራረስ ቆርጣ እያወደመቻት ነው። እስራኤል ፍልስጤማውያኑን ከጋዛ ለቀው ወደ ግብጽ እንዲወጡ የምትፈልግበት አንድ ሚስጥር አለ። ይህ ሚስጥር ፕሮጀክት ነው። ፕሮጀክቱ ቤን ጉሪን በመባል ይጠራል። የሜዲትራኒያን ባህር በጋዛ በኩል ቀጥታ በማሳለፍና ከህንድ ውቅያኖስና ቀይ ባህር ጋር በማገናኘት የግብፁን ስዊዝ ካናል ሙሉ ለሙሉ ከጥቅም ውጭ የሚያደርግ ነው። ይህ ቤን ጉሪን የተባለው ግብፅን መቀመቅ ውስጥ የሚከተው የእስራኤል አዲስ ካናል ለመርከቦች እጅግ በጣም አቋራጭ ሲሆን፣ ይህ ፕሮጀክት ምድር ላይ ተግባራዊ እንዲሆን ግዴታ ጋዛ በእስራኤል ቁጥጥር ስር መዋል አለባት በሚል እስራኤል ያለ የሌለ ኃይሏን በመጠቀም ማፈራረስ መጀመሯም ይታወቃል። ይህ ካናል በጋዛ በኩል አቋርጦ የሚያልፍ ነው። እናም እስራኤል ፍልስጤማውያኑ ከጋዛ ሙሉ ለሙሉ ለቀው ወደ ግብፅ እንዲገቡ የጠየቀችውም ለዚህም ነበር። ይህ ፕሮጀክት እውን ሆነ ማለት የግብፅ የጨለማ ዘመን ሀ ብሎ ይጀምራል። ያቺ የእኔ አረቦች ቁንጮ ነኝ፣ የትኛውም አፍሪካዊ ሀገር በእኔ ልክ አልሰለጠንም፣ ሁሉም ኋላ ቀርና ድሃ ነው እያለች የምትዘባበተው ግብፅ በዚህ ፕሮጀክት እውን መሆን ብቻ ሁሉ ነገሯ ወደ ኋላ ይጓዛል። ግብፅ ያለአንዳች ማመንታት እልፎች ቤን ጉሪን የተባለው የእስራኤል ፕሮጀክት ተፈጻሚ እንዳይሆን ሕይወታቸውን ይሰጣሉ ያለችው ዝም ብላ አይደለም። ይልቁንስ የኢኮኖሚዋ እስትንፋስ የሆነውን፣ ግብፅን በስልጣኔ ማማ ላይ እንድትጓዝ ያደረጋትን ጉሮሯ የሆነውን ስዊዝ ካናልን ከጥቅም ውጭ የሚያደርግ እጅግ አደገኛ ፕሮጀክት ስለሆነ ነው። ልብ በሉም፣ አባይን በኢትዮጵያ፣ ስዊዝ ካናልን በእስራኤል ከተነጠቀች ግብፅ ሕይወት አልባ ትሆናለች። ነገር ግን ይህ በፍጹም የሚቀር አይመስልም። አሜሪካ ግብፅ የዘጋችውን የራፋ መተላለፊያ ከፍልስጤማውያኑን እንድትቀበል ስታግባባ እንደነበር ይታወቃል። ቤንጉሪን የተባለው የሰው ሰራሽ ካናል 160 ማይል ርቀት ይኖረዋል። ከዚህ ውስጥ 130 miles የሚሆነውን ቦታ ጭው ያለ በረሃ ነው። ካናሉ በእቅዱ መሰረት ከሜዲትራኒያን ባህር ተነስቶ እስከ Gulf of አቃባ ድረስ የሚዘልቅ ሲሆን ቀይ ባህርንና የህንድ ውቅያኖስን ጭምር ይነካል። መዳረሻው የምትሆነውን ደግሞ የእስራኤሏ ኤላይት የንግድ ከተማ ነች። ይህች ትንሽ የንግድ ከተማ ከጆርዳን አጠገብ በቀይ ባህር ጫፍ ላይ የምትገኝ ናት። እስራኤል በዚህ መስመር ከፍተኛ ፍጥነት ያለው የባቡር መስመር ፕሮጀክትም ይፋ አድርጋለች። በዚህም አዲስ የካናል ግንባታ አሜሪካ ለሰላም ሲባል እንዲወገዱ የተወሰነባቸውን የኒውክሌር ቦምቦች ጥቅም ላይ እንዲውሉ በፕሮጀክቱ ጥናት ላይ አስቀምጣለች። ይህ ፕሮጀክት እስከ 55 ቢሊዮን ዶላር ወጪ ተመድቦለታል። ለዚህ የእስራኤል ፕሮጀክት ከአሜሪካ በተጨማሪም አረብ ኤምሬትስ ተባባሪ ናት። የግብፅ ስዊዝ ካናል 193 ኪሎ ሜትር ርዝመት አለው። ኤዚያንና አውሮፓን በብቸኝነት ሲያገናኝ የኖረ ካናል ነው። የዓለማችን 12% ንግድ በዚሁ ካናል ያልፋል። በ6 ወር ውስጥ ብቻ ከ9000 በላይ መርከቦችን 581 ሚሊዮን ቶን ጭነት ያሳልፋል። በዚህ ካናል የበርካታ ሀገራት መርከቦች ይተላለፋሉ። ካናሉ በቀን 15 ሚሊዮን ዶላር በላይ ለግብፅ ያስገባል። እንዲህ በቀን በቀን በሚሊዮን ዶላሮችን ስታገኝበት የኖረችበትን ስዊዝ ካናል ከጥቅም ውጭ የሚያደርግ ፕሮጀክት ነው እስራኤል ይዛ የተከሰተችው። ይህ አደገኛ ነው። ይህ ጦርነት እንደማወጅ ነው። ይህ ለግብፅ የመርዶ ያክል ነው። ግብጾች ይህ ተፈጻሚ ከሚሆን ስለዚህ ፕሮጀክት መቅረት ሲባል እልፍ ዜጎቿን ሰማዕት ቢሆኑ ትመርጣለች። የእስራኤሉ ቤንጎሪን ካናል የሚገነባ ከሆነ ታዲያ ግብፅ ከስዊዝ ካናል የድፍድፍ ነዳጅ በማጓጓዝ የምታገኘውን ገቢ ሙሉ ለሙሉ እስራኤል ትወስደዋለች። ምክንያቱም ከአረብ ሀገራት ወደ አውሮፓ ድፍድፍ ለማድረስ ይሄኛው አጭርና የተሻለ ዋጋ ስለሚኖረው፣ በሌላ ጎንም የዱባዩ ዲፒ ወርልድ የሚገኝባቸው በቀይ ባህር ኤላት፣ በሜዲትራኒያን ጫፍ ደግሞ አሽዶድ የተሰኙት የንግድ ማዕከል ከተሞች አሉ። ከካናሉ በተጨማሪ በእነኚህ ከተሞች መካከል የሚዘረጋው የባቡር መስመር ከአውሮፓ ወደ አረብ ሀገራት በስዊዝ ካናል በኩል ይገባ የነበረውን እልቆቢስ ጓዝ ጠቅልሎ ያሳልፈዋል። ግብፅ ይህንን ካናል ስታጣ ለአሜሪካም የሚኖራት ጠቃሚነት አብሮ እየከሰመ ይመጣል። ከአሜሪካ የሚደረገው ድጋፍ የሚመጣው ማባበል ይቆማል። ወዲህ አባይን እያጣች ያለችው ግብፅ ስዊዝ ካናልን በእስራኤል ከተነጠቀች አይታው የማታውቀው ውድቀት ይገጥማታል። እናም እስራኤልና ግብፅ እጅግ ከፍተኛ የሚባል ጦርነት ውስጥ ሊገቡ ይችላሉ። ይህ ፕሮጀክት እስራኤል እንዳሰበችው እውን ታደርገዋለች፣ ወደፊት የምናየው ይሆናል። ውድ የሁሉ ዴይሊ ተመልካቾቻችን፣ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ እናመሰግናለን። ለዛሬ አበቃን። መልካም ጊዜ ተመኘን።